ሰላም ጤና ይስጥልን ክቡራትና ክቡራን የስንዱ ቲዩብ ተከታታዮች፣ በዛሬው ዘገባችን በዋነኝነት ሶስት ጉዳዮች ላይ እናተኩራለን። ቀዳሚው ዜና የቀድሞውን የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ መቃብር ስፍራን በተመለከተ አዲስ መረጃ ይዘናል። ከመቃብሩ ጋር በተያያዘ እዛ ያገኘናቸው አንዲት ባለሙያም ቃለ መጠይቅ አድርገናል። ሁለተኛው ትኩረታችን እጅግ የተከበሩ የዓለም ሎሬት አርቲስት አፈወርቅ ተክሌ መቃብር ስፍራን ይመለከታል። እኚህ ታላቅ ኢትዮጵያዊ በመቃብር ስፍራቸው ላይ የተፈጸመው ነውር ምንድን ነው? ጉዳዩ የሚመለከተው አካል ሁሉ ይስማ የምንለውን ወሬ ይዘናል። ወደ ሶስተኛው ዘገባ ስንሄድ ደግሞ በቅርቡ ከዚህ ዓለም በሞት የተለየን የትግርኛ ባህላዊ ዘፈኖች አቀንቃኝ የነበረውን አርቲስት ዳዊት ነጋን ይመለከታል። እስከ መጨረሻው ተከታተሉን። አዳዲስና ፈጣን መረጃዎችን በምንለቅበት ሰዓት ወዲያውኑ እንዲደርሳችሁ የደውላ ምልክት በመጫን subscribe እንድታደርጉና ቤተሰብ እንድትሆኑ፣ ይህንንም ቪዲዮ like፣ share እንድታደርጉ በታላቅ አክብሮት እንጠይቃለን። ዘገባችንን በዝርዝር እናቀርባለን። የዛሬ ቆይታችን አዲስ አበባ ከተማ በሚገኘው የቅዱስ ስላሴ ካቴድራል ውስጥ ነው። እዚህ ስፍራ ላይ ታላላቅ የሃይማኖት አባቶች፣ በዱር በገደሉ ተንከራተው ሀገራቸውን ያስከበሩ ጀግኖች፣ ለሀገራቸውና ለሕዝባቸው ሰርተው ያለፉ የፖለቲካ መሪዎች፣ በጥበቡ ዓለም ሀገራቸውን በእጅጉ ያገለገሉ ፈርጦችና የመሳሰሉትን ወገኖች ከዚህ ዓለም በሞት ሲለዩ አካላቸውና መታሰቢያቸው በዘላቂነት ያረፈበት ስፍራ ነው። ይህ ብርቅዬ መካነ መቃብር ኢትዮጵያ ውስጥ ከሚገኙ በርካታ የቱሪስት መዳረሻዎች መካከል አንደኛው ነው። እንደምትመለከቱት ታላላቅ ታሪክ ያላቸው ሰዎች አርፈውበታልና በተለይ የውጭ ጎብኚዎች አዲስ አበባን ሲረግጡ እዚህ ጎራ ብለው ማን ማን አለ ብለው በመጠየቅ የሀገራችንን ታሪክና ታሪክ ሰሪዎች ገድል ቃርመው መሄዳቸው የግድ ነው። ግቢ ውስጥ ከገባን በኋላ ከካቴድራሉ ፊት ለፊት ባለው አጸደ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርኮች አሉ። ብፁዕ ወቅዱስ አቡነ ተክለ ሃይማኖት፣ ብፁዕ ወቅዱስ አቡነ ጳውሎስና ሌሎችንም እንደምትመለከቱት መታሰቢያቸው ለሰው ሁሉ በሚታይ ሁኔታ እጅግ በሚያምር ሐውልት ተቀርጾ ይታያል። ከዚሁ ስፍራ ብዙም ሳንርቅ ደግሞ በጣሊያን ወረራ ወቅት ለኢትዮጵያ ከተዋደቁላት ጀግኖች መካከል ሲልቪያ ፓንክረስት ከታሪክ ምሁር ልጃቸው ፕሮፌሰር ሪቻርድ ፓንክረስት ጋር ያረፉበት ስፍራ ይገኛል። ሐውልቱ እንደምትመለከቱት ነው። ከመታሰቢያነቱ በተጨማሪ ጎብኚዎች አረፍ የሚሉበት መቀመጫም አለው። በዚህ አይነት ሁኔታ በርካታ አርበኞች እዚህ ተቀብረዋል። ስራቸውም ሕያው ሆኖ ከመቃብር በላይ ገድላቸውን ይዘክራል። ወደ ሌሎቹ እናምራ፣ ወደ ፖለቲከኞቹ። ይህ የቀድሞ የኢፌድሪ ጠቅላይ ሚኒስትር መለስ ዜናዊ መቃብር ነው። የደህንነት ካሜራ የተገጠመለትና በአጋዚ ጦር ይጠበቅ እንደነበር ይታወሳል። በኋላ ግን የነ ዶክተር አብይን መምጣት ተከትሎ ቀስ በቀስ ትኩረት በማጣቱ ለዘረፋና ጉዳት ተጋልጦ ቆየ። በአሁኑ ሰዓት እንደምትመለከቱት ዙሪያውን አጥር ተሰርቶለት ለጎብኚዎች ክፍት ሆኗል። ይህንን የቀድሞ ጠቅላይ ሚኒስትር መቃብር እየጎበኘን ሳለ በጀርባ በኩል ካለው ከቀድሞ የደህንነት ካሜራ መከታተያ ክፍል ውስጥ አንዲት ጤና ያሉ ሴት ብቅ ሲሉ አገኘናቸው። ወይዘሮ ተዋበሽ ገበየው ይባላሉ። አስፈቅደናቸው ቃለ መጠየቅ አድርገንላቸዋል።
እናቴ ማን ልበል ስምዎን?
ተዋበሽ ገበየሁ።
ተዋበሽ ገበየው። አሁን ያገኘሁት የጠቅላይ ሚኒስትር መለስ ዜናዊ መቃብር ጋር ነው። ስራው ምንድን ነው?
አታክልት መንከባከብ፣ ጽዳቶች።
Okay።
እሱን ጽዳት ማጽዳት።
ምን ያህል ጊዜ ሆኖት በዚህ ቦታ?
በዚህ ቦታ ላይ 6 ወር።
6 ወሩ። ማን የቀጠሮት?
የቀጠረኝ ሌላ ድርጅት ነው።
Okay።
ግን አሁን የምትከፍለኝ አዜብ ነች።
ወይዘሮ አዜብ ምን ያህል ይከፈሉታል?
1500 ብር።
1500 ብር። ምን ያህል ጊዜ ነው እዚህ የሚያሳልፉት?
እኔ ያው 11 ጠዋት 2 ሰዓት ገባለሁ፣ 11 ሰዓት እወጣለሁ።
Okay። ከዚህ በፊት ምን ነበር የሚሰሩት እርስዎ?
አታክልተኛ እዛ ቤት።
ቤተ መንግስት አታክልተኛ ነበሩ?
Library ው አጠገብ።
Library ው አጠገብ እንዴት ነው ስራ ይበዛል እዚህ?
ያለው። እዚህ ስራ ቀለል ያለ ነው።
እሺ።
ከወዲያ ይበዛብናል።
አሁን በአንድ ወቅት የኢትዮጵያ ጠቅላይ ሚኒስትር የነበሩ ሰው መቃብር ነው እየተንከባከቡ ያሉት። ምን ይሰማዎታል?
ደስታ ነው የሚሰማኝ። ስራ ማግኘት ማለት ጊዜን ለማሳለፍ ከመለመን መስራት ይበልጣል። በዛ ደስተኛ ነኝ።
ልጆች አሉት?
አሉ።
ስንት ልጆች አሉት?
ሁለት ልጆች አሉ።
ሁለት ልጆች። ደሞዙ እንዴት ነው ታዲያ?
ያው ይበቃል።
ይበቃል?
ቢበቃም ባይበቃም ማቻቻል ይበቃል።
ሰው ይመጣል። ሲመጣ ሰው ጋር ይገናኛሉ?
አዎ፣ እዚህ ይጎበኛል።
ምን አስተያየት ይሰጡታል?
ግማሹ ጥሩ አስተያየት ይሰጣል፣ ግማሹ አለ።
ያቺ ክፍል የምን ክፍል ነች?
የዕቃ ክፍል።
የዕቃ ክፍል።
የኛ ልብስ መቀየሪያ የዕቃ ክፍል ነች።
በጣም እናመሰግናለን እናቴ።
እሺ አባቴ፣ እኔም አመሰግናለሁ።
በቅዱስ ስላሴ ካቴድራል መካነ መቃብር ውስጥ እንደ ቀድሞ ጠቅላይ ሚኒስትር መለስ ዜናዊን ያህል አይሁን እንጂ በርካታ የፖለቲካ መሪዎች እንደየቤተሰቦቻቸው አቅም ሁኔታ መታሰቢያ ተሰርቶላቸዋል። የቀድሞ ጠቅላይ ሚኒስትር ሻምበል ፍቅረ ስላሴ ወግደረስ፣ የቀድሞ የኢፌድሪ ፕሬዚዳንት ግርማ ወልደ ጊዮርጊስ፣ የቀድሞ የኦሮሚያ ክልል ፕሬዚደንት አለማየሁ አቶምሳ፣ አምባሳደር ብርሃኑ ዲንቃ፣ ኢንጂኒየር ኃይሉ ሻውል፣ ፕሮፌሰር አስራት ወልደየስ፣ ፕሮፌሰር መስፍን ወልደ ማርያም፣ አፈ ጉባኤ ዳዊት ዮሐንስ፣ አምባሳደር ካሳ ከበደ፣ ደጃዝማች ከበደ ተሰማ፣ አቶ ንዋይ ገብረአብ እና ሌሎችም በወግ በማዕረግ እዚህ አሉ። እነዚህ ደግሞ በልዩ ሁኔታ የሚታሰቡ ጀግኖች ናቸው። እዚህ ጋር የየካቲት 12 ተጨፍጫፊዎች መታሰቢያ አለ። እዚህ ደግሞ የኮሞሮስ አውሮፕላን አደጋ ሰለባዎች አሉ። ጄኔራል ጃገማ ኬሎ፣ ኢንጂኒየር ስመኝ በቀለ፣ ሻምበል ምሩጽ ይፍጠር፣ ዶክተር ወልደ መስቀል ኮስትሬ፣ ጋዜጠኛ ደምሴ ዳምጤ፣ ጠበቃ ተሾመ ወልደ ማርያም፣ ጋዜጠኛ ማሞ ውድነህ፣ ሎሬት ጥበበ የማነ ብርሃን፣ የቱሪዝም አባት ሀብተ ስላሴ ታፈሰ፣ ወይዘሮ አበበች ጎበና፣ ብርጋዴር ጀነራል ለገሰ ተፈራ፣ ደራሲ ሐዲስ አለማየሁ፣ ሎሬት ጸጋዬ ገብረ መድህን እና ሌሎችም መታሰቢያ ተሰርቶላቸዋል።
ወደ አርቲስቶቹ ስንሄድ ጥላሁን ገሰሰ፣ አለማየሁ እሸቴ፣ ታምራት ሞላና ታምራት ደስታ፣ መስፍን ጌታቸው፣ ሰብለ ተፈራ፣ እማማ ጨቤ ማለት ነው፣ ቢንያም ኃይለ ሥላሴ፣ አድማሱ ብርሃኑ፣ አባተ መኩሪያና ባዩሽ አለማየሁ፣ ተስፋዬ ገሰሰ፣ አርቲስት ፍቃዱ ተክለ ማርያም፣ የማስታወቂያ ባለሙያው አቶ ውብሸት ወርቅ አለማውና የመሳሰሉትም አሉ።
ዛሬ በዚህ ሁኔታ የተገኘነው እነማን እዚህ አርፈዋል የሚለው ጥያቄ ለመመለስ አይደለም። ይልቁንም ታላላቆች እዚህ በማረፋቸው ሳቢያ በርካታ ጎብኚዎች ተፈጥረዋልና በተለይ የውጭ ቱሪስት ሲመጣ ትዝብት ላይ እንዳንወድቅ አንዳንድ የእርምት እርምጃዎች እንዲወሰዱ ለማሳሰብ ነው። እንደምትመለከቱት በታላቁ የቅዱስ ስላሴ ካቴድራል መካነ መቃብር ውስጥ ታላላቆች ያረፉ ቢሆንም የመካነ መቃብሩ ገጽታ ግን ልክ መስሎ አልታየንም። ከልክም አልፎ ነውር እየተፈጸመበት ነው። የቀድሞ የኢፌዴሪ ጠቅላይ ሚኒስትር መለስ ዜናዊ መቃብር እንዲህ በተንጣለለ ሁኔታ በብቸኝነት ሰፊ ቦታ የያዘው በወቅቱ ስርዓት አዛዥ ናዛዥነት ነውና የመሬት ወረራው ቢስተካከል፣ ወጥነት ያለው አሰራር በመከተል ተገቢው ስፍራ ቢሰጠው መልካም ይሆናል። ሁለተኛው ጉዳይ ወጥነት የሌለው የሐውልት ስርዓትና ያስከተለው ጥፋት ነው። እንደምትመለከቱት አንዳንድ ሐውልቶች በግልጽ የሚታዩ ሲሆን፣ አንዳንዶች ግን የሚኒባስ ታክሲ መስለው በብረት አጥርና መስታወት ተሰርተው በየቦታው ተደንቅረዋል። እንደ ድምፃዊ አለማየሁ እሸቴና ሎሬት የማነ ብርሃን ማንንም በማይከለክሉበት ሁኔታ ጥግ ላይ ቢሆኑ ኖሮ ምናልባት የዛሬውን ትዝብት በዚህ ሁኔታ ባላነሳን ነበር። ይሁን እንጂ እንዲህ የሌሎችን ሐውልት ከመከለል አልፈው መፈናፈኛ ያሳጡ በርካታ ናቸው። ከነዚህ በማን አለብኝነት ከተደነቀሩት ሐውልቶች መካከል አንደኛው እጅግ የተከበሩ የዓለም ሎሬት አርቲስት አፈወርቅ ተክሌን መታሰቢያ ሐውልት እንዲከለል ከማድረጉ አልፎ እንደምትመለከቱት የዚህን ብርቅዬ ኢትዮጵያዊ ሰዓሊ የመቃብር ላይ ጽሑፍ ለማንበብ እግር መቆሚያ ቦታ እንኳን የለውም። ይሄ ለምን ይሆናል? ነውር አይደለም ወይ? ይህ ታላቅ ኢትዮጵያዊ አርቲስት ቤቱን ሙዚየም ይሆን ዘንድ መንግስት የተረከበውና ለእድሳት ዝግጅት ላይ ቢሆንም ምንም ተቆርቋሪ እንደሌለው ሰው የውጭ ቱሪስት ሲመጣ እንኳን በቀላሉ እንዳያገኘው በዚህ አይነት ህንፃ መከለል ምን ማለት ነው?
በአንድ ወቅት አስክሬን ታሽጎባቸው የመጡ የሬሳ ሳጥኖች ከጊዜ በኋላ ተፈነቃቅለው በዚህ ሁኔታ መታያቸውስ ትዝብት ላይ አይጥልም ወይ? አንድ ታዋቂ ሰው ሲሞት ለመቅበር ሽር ጉድ ከማለት ባለፈ አጠቃላይ የቀብር ስፍራውን ሁኔታን በተመለከተ መነጋገር ያስፈልጋል። ጉዳዩ የሚመለከተው የቤተ ክርስቲያኒቱ አካል ከኢፌዴሪ ቅርስ ጥበቃ ባለስልጣንና ከቱሪዝም ሚኒስቴር ጋር በመነጋገር ይህ መካነ መቃብር ስርዓት የሚይዝበት ሁኔታ እንዲፈጠር በዚህ አጋጣሚ ጥሪ እናስተላልፋለን።
ዝግጅታችንን የምንቋጨው በቅርቡ ከዚህ ዓለም በሞት በተለየን የትግርኛ ባህላዊ ዘፈኖች ድምፃዊ ዳዊት ነጋ ነው። የሰሜኑን ጦርነት ተከትሎ እንደ አብርሃም ገብረ መድህን የመሳሰሉ ድምፃውያን ወደ ጫካ ሲገቡ እኔ ፖለቲከኛ ሳልሆን ባህሌንና ቋንቋዬን በሙያ የማስተዋወቅ አርቲስት ነኝ ብሎ መሀል ሀገር የነበረ የጥበብ ሰው ነው። መቀሌ ተወልዶና በሕፃንነቱ ወላጆቹን ያጣው ዳዊት ነጋ ብዙ መከራዎች ተፈራርቀውበት ቢያድግም በተለይ በትግርኛ ሙዚቃ ብዙ ሳይሰራ በአፍላ እድሜው መቀጨቱ የሁላችንንም ልብ የሰበረ ሀዘን ነው። ለዚህ ድንቅ አርቲስት ቤተሰቦችና አድናቂዎቹ ተጋግዘው ይህን የመታሰቢያ ሐውልት በቅዱስ ስላሴ ካቴድራል ውስጥ አቁመውለታል። መልካም አደረጋችሁ። ዳዊት ነጋ ነፍስህ በሰላም ትረፍ፣ ለቤተሰቦችህም መጽናናት ይሁን።